ሰው ማህበራዊ being ወይም social being ነው የሚል አስተሳሰብ አላቸው። አንዳንዶቹ ደግሞ social animal ነው የሚል አስተሳሰብ አላቸው። እንደነ አሪስቶትል ደግሞ social animal ወይም rational animal ነው ሰው ብለው ያስባሉ። እንደነ ፕሌቶ ደግሞ political animal ነው ሰው ብለው ያስባሉ። በርካታ በርካታ ሀሳቦችን ስለ ሰው ያስባሉ። በርካታ አስተሳሰቦችና አመለካከት ያላቸው ሰዎች ግን በዋነኝነት ምክንያታዊነትን ለሰው ልጅ ግን አበክረው ይሰጡታል ማለት ነው። ሰውን ከሌሎቹ ለየት የሚያደርገው ምክንያዊ ነው የሚል አስተሳሰብና አመለካከት አላቸው። እንስሳ ምክንያዊ ሆኖ አያውቅም የሚል፣ በእርግጥ conscious ናቸው ብለው የሚያጠኑ የሳይንስ ልሂቃን አሉ። ስለ እንስሳት ስናወራ ይመስለኛል። ሰዎችን ግን በተለይ conscious ነን፣ plus ደግሞ ምክንያዊ ነን፣ የምናደርገውን ሁሉ ስናደርግ በምክንያት ተደግፎ እናደርጋለን ይላሉ። ግን ሁሉም ነገሮቻችን በምክንያትና ውጤት ላይ የተመረኮዙና አንድ ነገር ከማድረጋችን በፊት አስበንና አሰላስለን ነው የምናደርገው የሚል ሀሳብ የለኝም። ምክንያቱም ብዙ ጊዜ ካደረግን በኋላ ነው retrospective ይሆናል አንዳንድ reasoning ኣችን እና ካደረግነው በኋላ ስናስብ የሆነ ነገር እናስባለን። አንዳንዴ ደግሞ ከማድረጋችን በፊት አስበን እናደርጋለን። እና ሰው ምንድን ነው? ሰው እንዴት ነው የሚረዱት?
ጥሩ ነው። More of ሰው rational ሊሆን ይችላል፣ ላይሆንም ይችላል። እንደ ግንዛቤው ወይም እንደ consciousness level ኡ ነው የሚለያየው። Consciousness level ኡ ባደገ ቁጥር rationality ው ያድጋል። Consciousness level ኡ ደግሞ በቀነሰ ቁጥር emotionality ው ነው የሚያድገው። ስለዚህ ሰው rational ነው የሚለው ነገር ድምዳሜ የለኝም እኔ። ሰው ምንድን ነው ላልከው ነገር
ማለት ትላንትና የወጣችው ኢትዮፒስ ጋዜጣ ራሱ አንድ article እዛ ላይ አንብቤ ነበረና ሰው የምንሆነው መቼ ነው ይላል ራሱ ርዕሱ። እና ሰው አይደለንም ወይ ሰው ያልሆነ ሰው ነው ወይ ታዲያ የጻፈው
የሚለው ወደሚል
ወደሚል ነገር ያመጣልና ምንድን ነው ራሱ ሰውነት የሚለውን ነገር ስነ ኑባሬያዊ ወይም metaphysical question ያስነሳልና ከዛ ከዛ ጋር አብሮ የሚያያዝ ነው ብዬ ስላሰብኩ ነው።
አዎ፣ ሰው እንግዲህ ብለን ስናስብ መጀመሪያ ሰው ከምንድን ነው የተሰራው ከሚለው ነገር መነሳት እንችላለን። ከዛ ደግሞ ሰው ምንድን ነው የሚለውን ነገር ለመመለስ ቀጥሎ እንደገና ደግሞ ሰው ለምን ተፈጠረ ወደሚለው መሄድ እንችላለን። ከዛ የተፈጠረበት ዓላማስ ምንድን ነው? ወደፊትስ ነው ወዴት ነው ማለት ይሄ ዓለም ብቻ ነው የመጨረሻው የሰው ልጆች የመጨረሻ ዓለም ወይስ ሌላም ነገር ይኖራል የሚለውን ነገር ሌላኛው እንትን ነው። ስለዚህ ከሰው ልጆች አፈጣጠርና ምክንያት አንጻር የሚገለጹ ነገሮች አሉ። እንግዲህ ከባዮሎጂ አንጻር ያው እንደ ሕክምና ሙያነት አንጻር የሰው ልጅ እንግዲህ ሲፈጠር ከእናቱ እና ከአባቱ ዘር ውህደት የተፈጠረ ነው። ያ በሚሆንበት ጊዜ እንግዲህ ሁለት ኬሚካሎች ወይም ጂኖች ፕሮቲን ሞለኪውል ፈጥረውት የተገኘ ህይወት ያለው ነገር ይሆናል። ስለዚህ ኬሚካል አለው፣ ውህደት አለው። ቀጥሎ እንደገና ደግሞ life የሚባለውን ነገር ያገኛል ማለት ነው። ህይወት የምትለዋን ነገር zygote፣ ያ መጀመሪያው zygote ወይም ጽንስ ህይወትን ያገኛል።
Conception በኋላ ያለው conception ልክ
Immediately conceive ሲያደርግ immediately life ይኖረዋል። ያ life እንደገና ደግሞ ቀጥሎ ማይንድን ይፈጥራል ማለት ነው። ስለዚህ የሰው ልጅ ፊዚካላዊ ከ physical ከአካል ከአእምሮና ከህይወት የተገነባ ነው ማለት ነው። እነዚህ ሶስት ነገሮች ያው መሰረታዊ ነገሮች ናቸው። Physical በምንልበት ጊዜ እንግዲህ brain ን ይጨምራል። Brain ኣችን አንጎላችን እንግዲህ ከብዙ ቢሊዮን ነርቭ ክሮች የተገነባ ነው። ይሄ ያው mind የሚለውን ነገር ይፈጥራል ማለት ነው። Brain ልክ ጉበት bile ሐሞት ፈሳሽን እንደሚያመነጨው ሁሉ በሐሞት ከረጢት በኩል አንጎላችን brain ኣችን ደግሞ ሀሳብን ያመነጫል ማለት ነው። ስለዚህ mind ከ body and mind brain ከ body በኋላ የተገኘ ነገር ነው። ወይም body life ሲንም life እንደገና ደግሞ ማይንድን ይፈጥራል ማለት ነው። ስለዚህ ሶስቱ ነገሮችን ያዋሃደ ነው የሰው ልጅ የሚለው ነው።
ከዚህ ውጪ ሌላ ተፈጥሯዊ ክስተት የለውም። Like ወይም mind and body ብለን በአጠቃላይ ልንገልጸው እንጂ ህይወት ያለው ሆኖ ከአእምሮና ከአካል የተገነባ ማለት ነው። ስለዚህ አእምሮና አካል የገነባው ሰው ነው ማለት ነው። ስለዚህ ሌላ third entity የለውም። በሳይንሱም like የሰው ልጅ ነፍስ አለው የለውም የሚለው ሌላኛው ክርክር ነው። ሰው ምንድን ነው ስንል ስለዚህ እንስሳት ነፍስ አላቸው ወደሚለውም ይወስዳል።
ያው ነፍስ ምንድን ነው ደግሞ ጥያቄ ይመጣል።
ነፍስ የሚለው ይመጣል። ስለዚህ ከሳይንስ አንጻር ይህን ሶስተኛ ማንነት አይቀበለውም። ስለዚህ body and mind ከሚለው ነገር ላይ ነው እኔ የማምነው ማለት ነው።
በጣም ጥሩ። እንግዲህ ሳይንስም የተለያየ አስተሳሰቦች ነው ያሉት። Even በሳይንቲስቶቹ መካከል ራሱ common consensus የለም። Like ሪቻርድ ዶኪን ይመስለኛል፣ ፕሮፌሰር at Oxford University፣ microbiologist ናቸው እሳቸው፣ እና origin of life የት ነው እና ህይወት ምንድን ነው የሚል ጥያቄ አንዴ በትልቁ ሃርቫርድ ዩኒቨርሲቲ mathematicians የሆኑ በጆን ሌክስ ጥያቄ ቀርቦላቸው ነበርና "I don't know" የሚል ምላሽ ነው የመለሱት፣ እና ፕሮፌሰር ሩሶም የራሳቸውን ምላሽ አቅርበው ነበር በወቅቱም። የሆነ ሆኖ ግን ሰዎች የተለያየ አስተሳሰብ አላቸው። በሳይንሱም ዓለም ውስጥ ሰውን define ሲያደርጉት የሚታይና የማይታይ ነገር አለው ብሎ የሚያስቡ ሰዎች አሉ። Physical የሆነ ነገሩ የሚታይ፣ then brain ደግሞ አለው ሲባል brain ራሱ ከ mind ጋር አብሮ ይመጣና ሁለቱ dual ናቸው ወይስ ደግሞ የተለያዩ ናቸው? Neurologist ኦች ሌላ ይላሉ፣ ደግሞ psychiatrist ኦች ደግሞ ሌላ ይላሉ። በየራሳቸው area of expertise ደግሞ የሚነጋገሩባቸው ነገሮች አሉ። በስነ መለኮቱ ዓለምም ደግሞ የተለያዩ አስተሳሰቦች አሉ። አንዳንዶቹ trichotomist ይሆናሉ፣ አንዳንዶቹ dichotomist ኦች ይሆናሉ፣ እና ሰው ስጋና መንፈስ ነው ብለው ይናገራሉ። አንዳንዶቹ አይ no no፣ ሰው ነፍስ አለው፣ ስጋም አለው፣ መንፈስም አለው ብለው ደግሞ trichotomist የሚሆኑ ሰዎች አሉ። በፍልስፍናው ዓለም ግን ያው ተጠይቆ ተመልሶ መልሶ የሚጠየቅ ነገር ነው። ሰው ምንድን ነው? እስካሁን ነገር ምንም የሚባል ነገር የለውም። በእርግጥ ምክንያቱም ሰው ምንድን ነው ራሱ የሚለው ጥያቄ ፍልስፍና ጥያቄ ቢሆንም እስካሁን ድረስ አልተመለሰም። ምክንያቱም ሰው ምን እንደሆነ ራሱ የታወቀ አይመስለኝም። በሆነ
እውነት ነው። ማለት ትልቁ universe በራሱ ሰው ብቻ ሳይሆን አጠቃላይ universe ራሱ ምስጢራዊ ነው። Universe ራሱ ምንድን ነው፣ ከየት ነው የመጣው፣ ማን ፈጠረው የሚለው ነገር በራሱ ያው እኛም ሰዎች ጠያቂዎቹ ስለሆን ስለ universe የምንጠይቀው ያ ማለት እኛንም ይጨምራል።
Exactly፣ ምክንያቱም we are part of nature እኮ አይደል? እኛ አንዱ አካል ነን።
ሀሳቢ universe ነን፣ ተመራማሪ universe ነን።
That's why the known universe and the unknown universe
Conscious and
unconscious ምናምን። Even unconscious ሲባል ራሱ እኮ conscious ከሆነ ራሱ እኮ it's logically doesn't work አይደል?
Even universe ህይወት አለው ወይ የለውም ወይ የሚለውም እኮ ገና አልተመለሰም። Outer universe በራሱ ህይወት የለውም ልንል እንኳን አንችልም።
ስንትስ universe ነው ያለን? በ multi universe concept አይደለ?
Parallel universe የሚባል አለ። And multi billions የሆኑ ጋላክሲዎች አሉ ነው፣ እና ራሱ mysterious ነው፣ ምስጢራዊ ነው። ስለዚህ እንዳልከው ሰውም እንደዚሁ ካፈጣጠሩ አንጻር የሆነ በተለያየ በሃይማኖት ለምሳሌ ሰው ምንድን ነው፣ እንዴት ተፈጠረ ስትል ያው
ፈጣሪ ፈጠረው ይላል።
አካል ቤተሰቦቹ አካላዊ ማንነት ይነሳል ዘንድ ነፍስ ደግሞ ነው በፈጣሪ እንትን ሰጠዋለች ነው ይመስለኛል። እና ስለዚህ የፈጣሪ component አለው creation ኑ ላይ።
አዎ፣ ሰውን በመልክና በአምሳሉ ፈጠረው ይላል ቅዱስ መጽሐፍ።
አዎ፣ የፈጣሪ component አለው። ሳይንስ ላይ ስትሄድ ደግሞ የፈጣሪ component ን ታወጣዋለህ። እና ከዛ አንጻር ነው እንግዲህ ዞሮ ዞሮ እኛ አሁን ያለን ማንነት ላይ እንመጣለን። ስለዚህ psychological ማንነት ወይም physical ማንነት ወደሚለው እንመጣለን። ከዛ በኋላ እንግዲህ ያው እናድጋለን። ህፃን በነበርንበት ጊዜ እንግዲህ brain and mind፣ mind ን ወይም consciousness ን የሚያስገኝ ከሆነ የ brain maturity፣ የ rationality፣ ቅድም ሰው ምክንያታዊ እንስሳ ነው ስንል ህጻናት ምክንያታዊ ሆነው አናገኛቸውም። ምክንያቱም brain development ኣቸው በጣም ዝቅተኛ ስለሆነ ማለት ነው። በተለይ ሰውን ከእንስሳ የሚለየው ነገር አለ፣ የ prefrontal cortex የምንለው። እንግዲህ ያው ከዛሬ 7 ሚሊየን አመት አካባቢ ነው እንግዲህ የሰው ልጅ ደግሞ ከእንስሳ የተለየው ተብሎ የሚታመነው።
Hypothetically ያስቀምጣሉ ሰዎች።
አዎ፣ ያው አይ scientifically hypothesis ብቻ ሳይሆን hypothesis ኡ support ነው በ evidence።
ያ ግን proof አልተደረገም።
Proof ነው፣ proof አለው።
ያው የ morphological evidence የምንላቸው አሉ and ሌሎች physical genetic evidence የምንላቸው አሉ እና እንደገና ደግሞ archaeological evidence የምንላቸው አሉ። እና እነኚህ evidence ኦች የራሳቸው የሆነ conclude የምታደርግባቸው ነገሮች አሉ። በዛ ደረጃ ነው ያው ሳይንስ የተቀበለው። ሳይንስ ብዙ ጊዜ ያው hypothesis ብቻ ላይ አይመሰረትም። Hypothesis ኡን proof
Hypothesis ላይ ነው የመጀመሪያው። ምክንያቱም የሳይንስ methods አለ አይደለ? Scientific methods የምንላቸው ነገሮች አሉ። Scientific method ያው based on observation hypothesis make ያደርጋል። ከዛ hypothesis ኡን ወይ proof ያደርገዋል፣ ወይ disproof ያደርገዋል፣ ወይ replace ያደርገዋል፣ ወይ change ያደርገዋል። እና ሁሉም scientific የሆኑ ነገሮች tentative ናቸው፣ permanent አይደለም ሳይንስ በ nature ኡ ብዬ ነው የማስበው። ግን አንዳንዶቹ scientism የሚሆን አስተሳሰብ ያስባሉ ማለት ነው። ሁሉ ነገር ወይም science is only way of reality የሚል ሀሳብ አላቸው። ሁሉ ነገር የሚታወቀው በሳይንስና በሳይንስ ብቻ ነው የሚል አስተሳሰብ አላቸው። Even ይሄ claim እንኳን verify ማድረግ አይቻልም። ራሱ claim ኡ self refuting ነው። ራሱ ራሱ self refuting የሚሆንባቸው ነገሮች አሉና እዚህ ጋር article ኡ ላይ ምንድን ነው የሚለው?
ማታውቃቸው ነገሮች አሉ።
ሰው ምንድን ነው ሲባል እንስሳ ያልሆነ፣ እንስሳ ምንድን ነው ሲባል ደግሞ ሰው ያልሆነ የሚል መልስ እናገኛለን ይላል። እና ምን ማለት ነው ራሱ? ማለት እንስሳ ያልሆነ ሲባል እንስሳ ያልሆነ ነገር ሁሉ ሰው ነው ወይ? ወይንም ደግሞ ሰው ያልሆነ ነገር ሲባል ሰው ያልሆነ ነገር ሁሉ ሰው ነው ወይ ወደሚል አስተሳሰብ ይከታል። ምክንያቱም ሰው ያልሆነ ሁሉ እንስሳ ነው ማለት አይደለም። እንስሳ ያልሆነ ሁሉ ደግሞ ሰው ማለት ላይሆን ይችላል።
ሁለቱንም
ሞራላዊነትን ከፖለቲካ ትርፍ በላይ ቅድሚያ ሲሰጠው እጅግ ብዙ ጊዜ ሲያብብ የሚገኘው ፖለቲካዊ ትርፍ ነው ይልና የሼርሊ ቲሽልማን concept ን በማንሳት ነው ትንታኔ ውስጥ የምትገባውና ወደዚህ አስተሳሰብ ውስጥ ወይም ይህ article በምክንያት ተጻፈ፣ ለምን ተጻፈ እና purpose ኡ ምንድን ነው የሚልም ሀሳብ ባነሳ ስለ ሃይማኖት ያለ አስተሳሰብ፣ ስለ ፍልስፍና ያለ አመለካከት፣ ስለ ሳይንስ ያለን አስተሳሰብና አመለካከትም አንድ ላይ ብታያይዛቸው የተሻሉ ሌሎችን ጥያቄዎችም ለማንሳትና ለመወያየት ደግሞ ይረዳል የሚል ሀሳብ አለ። I think ቀላል እንደሚሆን አስባለሁ።
ልክ ነው።
Like እንደዚህ።
እንግዲህ ሰውና እንስሳን ሳነሳ ከ consciousness level ነው። More የ consciousness level፣ የሰዎች consciousness level ከፍ ማለት አለበት ከእንስሳ ብለህ ትጠብቃለህ። ምክንያቱም የእንስሳ consciousness ስንል awareness ነው፣ ግንዛቤ ስለ ራስና ስለ አካባቢ የሚኖረውን የግንዛቤ ደረጃ ወይም የመረዳት ደረጃ ተረድቶ ከትክክለኛው መረዳት አንጻር የሚወሰድ ድርጊት ጋር፣ ስለዚህ ከዛ አንጻር ነው የምንመለከተው። Consciousness level ባደገ ቁጥር የመረዳት አቅም፣ ራስንም ሆነ ሌላውን የመረዳት አቅም ከፍተኛ ይሆናል። Then በዛ ደረጃ ደግሞ የምንወስደው ውሳኔ የበለጠ ጥሩ ይሆናል ማለት። ያ መልካም የሆነው ነገር ደግሞ ራሳችንንም ሌላውንም ሊጠቅም በሚችል መንገድ እንናገራለን፣ እናደርጋለን ማለት ነው። ስለዚህ ድርጊታችን የ consciousness የመረዳት፣ ነገሮችን የመረዳት፣ ተረድቶ የመወሰን ደረጃ የሚወስነው ነው ማለት ነው። እና አሉታዊ ነገሮችንም ብናደርግ አዎንታዊ ነገሮችንም ስናደርግ የ consciousness ደረጃችን reflection ነው። ስለዚህ morality በምንልበት ጊዜ የሰው ልጅ more consciousness ኡ ባደገ ቁጥር፣ ራሱንም ሆነ ሌላውን አካባቢውን በተረዳ ቁጥር ትክክለኛ ድርጊትንና ንግግርን ወደ ማድረግ ነው የሚያድገው ማለት ነው። ምክንያቱም አውቆ ትክክለኛ ነገሮችን ያወቀ መረጃ፣ ጥሩ መረጃ ይኖረዋል፣ ጥሩ መረዳት ይኖረዋል። ስለዚህ hypothesis ም ያድርግ ምን ያድርግ ከመረጃው አንጻር ተነስቶ ወደ ውሳኔ ይሄዳል ማለት ነው። ዝም ብሎ የመፈረጁ ነገር አይኖርም። ዝም ብሎ በመሰለውም መንገድ ድርጊት አያደርግም። ወይም ካሁን ቀደም የሰራለትን ነገር ተንተርሶ ዛሬም ላይ ያ ነገር ይሰራል ብሎ አይደለም የሚወስነውና የሚያደርገው። ዛሬን እንደ ዛሬነቱ ነው የሚረዳው ማለት ነው። አሁንን እንደ አሁንነቱ ነው የሚረዳው ማለት ነው። ምክንያቱም ቅድም ብለናል፣ ዓለም እኛ ሁላችን በለውጥ ውስጥ ነው ያለነው። ስለዚህ ዛሬ ያለው ነባራዊ ሁኔታ ትላንት ካለው ነባራዊ ሁኔታ የተለየ ነው። ስለዚህ ዛሬ ባለው ነባራዊ ሁኔታ፣ አሁን ባለው ነባራዊ ሁኔታ ነገሮችን መረዳት፣ መቃኘት እና ከነዛ አንጻር ተነስቶ መወሰን እና ማድረግን ይጠይቃል ማለት ነው እንጂ automatically ባለፈው የነበረውን ልማዴን ተጠቅሜ ዛሬ ላይ መናገር መወሰን የለብኝም። ወይም ደግሞ በመሰለኝ አንድን ነገር፣ አንድን ሰው፣ አንድን ፓርቲ፣ አንድን አካል የዚህ ችግር ተጠያቂ ወይም እንትን እሱ ነው ብዬ የምፈርጀውም ነገር ሊኖር አይችልም ማለት ነው። ስለዚህ consciousness በጣም መሰረታዊ ነው። ይሄ እንግዲህ ራስን ከማወቅ ነው የሚጀምረው። ራሳችንን ስናቅ አስተሳሰባችን ወይም አወሳሰናችን ምክንያታዊ የመሆን እድሉ ከፍተኛ ይሆናል ማለት። ስለዚህ በስሜት ነገሮችን የማንጸባረቅና በምክንያታዊነት አስቦ ነገሮችን የማድረግ ውጤቱ ይለያያል። ስለዚህ ሰዎችና እንስሳን የሚለያዩት የሚመሳሰሉት ሰዎች የእንስሳ መደብ ውስጥ ስላሉ ነው። Just እንስሳዎች ነን፣ በእንስሳ መደብ ውስጥ ነው ያለነው። እንግዲህ ህይወት ያላቸው ነገሮች እጽዋትና ተክሎችና እንስሳት ነው የሚባለው። ከአጥቢ እንስሳት ውስጥ ደግሞ ሰዎች አሉ። የሰው ልጅ፣ ዘመናዊ የሰው ልጅ modern human Homo sapien ደግሞ ከሌላው እንስሳ የሚለየው የ prefrontal cortex የምንለው ከግንባራችን በላይ በስተጀርባ ያለው የአንጎላችን ክፍል more ያደገ መሆኑ ነው። እሱ የማደግና ያለማደግ ጉዳይ ሰዎችን የ self awareness ወይም environmental awareness ኣቸውን ወይም የ consciousness ንቃተ ህሊናቸውን የማሳደግና የማሳነስ ባህሪ ያለው ማለት ነው። ስለዚህ ህጻናት የ prefrontal cortex ኣቸው በደንብ ስላላደገ more ስሜታዊ ናቸው። ከ20 ዓመት በኋላ እንግዲህ ማቆም ይጀምራል ማለት ነው እድገቱን ይሄ አካል። ነገር ግን adult life ም ሆነው ሰዎች በሁለት ነው የሚከፈሉት። Prefrontal cortex ኣቸው በደንብ ያላደገ ወይም ስስ የሆነ ወይም ትንሽ የሆነ and prefrontal cortex ኣቸው እንደገና ደግሞ ገዘፍ ያለ ወይም muscular የሆነ። ስለዚህ prefrontal cortex muscular በሆነ ቁጥር self awareness and focus and ስለ ወደፊቱ consequence የማሰብ፣ ነገሮችን በምክንያታዊነት የመረዳት እና የመወሰን ብቃት ከፍ ይላል ማለት ነው። ስለዚህ ሁሉም ሰው እኩል አይደለም። እንደ እንስሳ ስሜት የሚገዛን ሰዎች አለን። እንደገና ደግሞ የበለጠ ነገሮችን በአሁንነታቸው በመረዳት መናገርና መወሰን የምንችል፣ ሌሎችን በሚጠቅም እኛም በሚጠቅም መንገድ ልንናገርና ልንወስን የምንችል ደግሞ ሰዎች አለን ማለት ነው። ስለዚህ morality በምንልበት ጊዜ ወደ ትክክለኛ ሰውነት ወይም በተፈጥሯችን ልንሆን የሚገባውን የፈጣሪን ስብዕና ወደ መላበስ ማደግ መቻልን ይጠይቃል የሚልን ነገር ለማምጣትና በተለይ በሀገራችን አሁን እየተፈጠሩ ያሉ ክስተቶች እንደምናውቀው ከፖለቲካው ጋር በተያያዘ ሰዎችን በብሔራቸው ባሉበት ቦታ እከሌ ከዚህ ነው የመጣው፣ እከሌ ከዚህ እዚህ አይገባውም፣ አይመለከተውም የሚባሉ አስተሳሰቦች በስፋት እየተንተራሱ፣ በብሔር አንዱ በብሔሩ የበታችነት የሚሰማው አለ፣ አንዱ በብሔሩ የበላይነት የሚሰማው አለ። እንደኔ ደግሞ በብሔር የማያምን ሰው አለ እና
ምንድን ነው የምታምነው?
ያው በሰው እና እንደዚህ አይነት ችግሮች በመፈጠራቸው ይሄ ነገር ደግሞ እንደ ሀገር እንዳንሰለጥን ያደርገናል። ምርታማ እንዳንሆን ያደርገናል። እያንዳንዳችን እንዳንተማመን ያደርገናል። ደስተኛ እንዳንሆን ያደርገናል። የሰው ልጅ ደግሞ የተፈጠረው በዋናነት ወደዛ ልዕልና መሄድ አለበት።
ሰው ተፈጥሯል ብለህ የምታስበው
ያው ሁላችንም ተፈጥረናል።
የፈጠረው አካል አለ፣ ወደዛ ነው እየሄደ ያለው ማለት like አሁን እንደነ existentialist ኦች፣ አንዳንድ existentialist ኦች ምንድን ነው የሚለው? ዝም ብሎ ትርጉም የለውም፣ ትርጉምን ፍለጋ ዝም ብለህ ራስህ bad faith የሚሉት concept አላቸው እና ዝም ብሎ ትርጉም ተሰጥቶኛል፣ የሆነ አላማ አለ ብለህ እሱን ለማሳካት በምትሄድበት ሰዓት ላይ ምንም አላማ የለም፣ ባዶ ነው፣ bad faith ነው ዝም ብለህ፣ ስለዚህ ጊዜን አታባክን የሚል አስተሳሰብ አላቸው።
አዎ የለም፣ እውነት ነው።
I think ሳርተር እንደዛ ነው የሚያስበው፣ ጆን ፖል ሳርተር። እና እንደዛ አይነት ማለት ነው ወይንስ ሰው በፈጣሪ ተፈጥሯል፣ ስለዚህ የተተለመለት ነገር አለ፣ ስለዚህ ወደዛ ነው እየሄደ ያለው እና በዛ ሂደት ውስጥ ማድረግ ያለበትን ነገር ስላላደረገ ነው አሁን ሀገራችን እንደ ሀገር፣ ግለሰብ እንደ ግለሰብ የሞራል ዝቅጠት ውስጥ ያለ ነው ወይንስ ደግሞ constructive ነው፣ social construct እየተደረገ ሰዎች construct ያደረጓቸው ሀሳቦች አንዳንድ ልሂቃን construct ባደረጓቸው narrations ታጅበንና በዛ ውስጥ ስላደግን እሱን ለማስፈጸም ነው እየሄድን ያለ ነው ሌላ fabricated ወደ ተደረገ ነገር ወይንስ ደግሞ already existed ያደረገ የነበረ አላማና ግብ ወደዛ ነው እየገሰገስን ያለው የሚለው ነገር ሁሉ መታየት ይኖርበታል አብሮ ብዬ ስለማስበው እንግዲህ።
አዎ ልክ ነው። ሰው እንግዲህ ያው meaning ከትርጉም አንጻር ስታየው የተለያዩ አወዛጋቢ ነገሮች አሉ። ማለት ለእኔ አወዛጋቢ አይደለም፣ ግን የሚነሱ ነገሮች አሉ። አንደኛው like ህይወት በሞት እስከ ሞት ድረስ ስለሚደመደም እቺ ምድር ያው የመጨረሻ እና የመጀመሪያ ስለሆነች ተደስተ ኑርባት የሚል ነው። Like እንግዲህ ራስን አስደስት ነው። ራስን አስደስት ስትል ደግሞ selfishness፣ ራስን መውደድ፣ ማናቸውንም ነገሮች ራስን እስካረካ ድረስ እንድትኖር የሚያስገድድ philosophy ነው። ይሄ አሁን morality የሚለውን ነገር የሚያመጣው አንዱ ይሄ ነው። ስለዚህ የሞራል ስብዕናችንን የሚገድል ማለት ነው። ምክንያቱም just ገንዘብ ሳገኝ መደሰት ነው፣ ማግባት፣ መውለድ፣ መብላት፣ መጠጣት አይነት ነገር ነው እንጂ ሌላ ትርጉም የለውም የሚለውን ነገር ከያዝኩኝ ህይወቴ በሞት የሚደመደመው ሌላ life የለውም ብዬ ከደመደምኩ፣ ስለዚህ ዛሬ ላይ አሸሼ ገዳሜ በአብዛኛው ከተመቸኝ በተመቸ ጊዜ ቁጥር ያንን ወደ ማድረግ ነው የሚሄደው። ስለዚህ ራሴን ወደ ማርካት ወይም pleasure seeking behavior ኤ እያደገ ይሄዳል። Then ይሄ ደግሞ at the expense of others የመሆን እድሉ ከፍተኛ ነው። ይሄ ያው ሞራል ደረጃውን ዝቅ ያደርገዋል ማለት ነው።
ለምን already እኔ ነኝ ራሴ ነው የምኖረው። ከዚህ ዓለም ውጭ ሌላ ህይወት የለም። አንድ ዓለም ነው ያለው። ስለዚህ ደስ ያለኝን በልቼ ደስ